አንችልም። ከዚህ በላይ ምንም ልናደርግ አንችልም። ማልቀስ ፈልጌ አይደለም። አመሰግናለሁ።
በእውነት በጣም ነው ያዘንኩት ማለት ነው። እና በቃ እኔ ያልጠበኳቸውም እነሱ ለመለያየት ምናምን ነገር በጭራሽ። እና አሁንም አትለያዩም ኢንሻአላህ። ያለ ችግር ካለ ደግሞ በንግግር በውይይት መፍታት ትችላላችሁ ማለት ነው። አሁንም ግን ያው ተነጋግራችሁበት በቃ ያለ ችግር ካለ ተነጋግራችሁበትን ነገራቶችን ሁሉ አብራችሁ ሆናችሁ መቅረፍ ነው ያለባችሁ እንጂ እንደዚህ መታችሁ ጭራሽ ተለያየን ብላችሁ ለምን? ስንት ተመልካች ነው የሚወዳችሁ ማለት ሀቂቃ ነው የምላችሁ። እና ብዙ ተመልካች እናንተን ይወዳችኋል ማለት ነው። እኔ በነገራችን ላይ በጣም ነው የምወዳቸው፣ በጣም ነው የሚመቹኝ ማለት ነው። እና እንደዚህ መለያየት ይደብራል። ከእናንተ የሚጠበቅ ነገር አይደለም። ከእናንተ እኛ ራሱ ብዙ ነገር እየጠበቅን ነው ማለት ነው። እኛ ብዙ ነገር ከእናንተ እየጠበቅን እያለ እናንተ ደግሞ ተለያየን ብላችሁ ስትመጡ ማለት ነው ትንሽ አይደብርም? እንደ ይደብራል፣ ሀቂቃ ይደብራል። እና በቃ እናንተ ያስጨነቃችሁ ነገር ካለ በእውነታውን እንደውም ለተመልካችን ብትናገሩ ወይም ደግሞ ለጓደኞቻችሁ ነግራችሁ የሚያስጨንቃችሁ ነገር ምን እንደሆነ በቃ አውቀው ደግሞ የሆነ መፍትሄ ሊፈለግለት ይችላል ማለት ነው። ብዙ ነገር ይገጥማልና በውይይት ይፈታል። ነገራቶች ሁሉ በውይይት ይፈታሉ እና እናንተም በውይይት ተወያይታችሁበት ተመካክራችሁ መፍታት ትችላላችሁ እንጂ በጭራሽ መለያየት ምናምን ነገር ይደብራል። ይህንን ማሰብም እንኳን የለባችሁም፣ አታስቡት ማለት ነው ሀቂቃ። እና ሀቂቃ በጣም ከፍቶኛል ማለት ነው። ምክንያቱም እኔ እንደዚህ የምጠብቃቸው ልጆች አይደሉም እና የት ድረስ ደርሰው ከነሱ እኔ በቃ ብዙ ነገር እንማራለን ብለን የምንጠብቃቸው ልጆች ናቸው። ስለዚህ ብዙ ነገር አልፋችኋል፣ በብዙ ነገር ተፈትናችኋል። ሀቂቃ ነው የምላችሁ እናንተ ማለት ነው። ስለዚህ አሁን መደሰት ባለባችሁ ሰዓት ሰርጋቸው መቼ ይሆን ምናምን ብለን በምንጠባበቅበት ሰዓት እናንተ ደግሞ ተለያየን ብላችሁ ስትመጡ እጅግ በጣም ልብ ይሰብራልና መሆን የለበትም። ደግሞ አትለያዩም ኢንሻአላህ። ስለዚህ ችግራችሁን መፍታት አለባችሁ፣ ያለ ችግር መፍታት አለባችሁ። እንግዲህ ሁለታቸው እንዳየኋቸው ውስጣቸው ላይ ምንም የሁለታቸው ግንኙነት ያው ሁለታቸው እንትን ያላቸው ነገር አይመስለኝም፣ ያላስደሰታቸው ነገር አይመስለኝም። ምናልባት ወይም ከቤተሰብ ምናምን ምናልባት ጫና ኖሮ ሊሆን ይችላል። እናንተ ከተዋደዳችሁ ማለት ነው ቤተሰብም ይሁን ምንም ምንም የሚመለከተው ነገር የለም። ዋናው የእናንተ መዋደድ ነው። ስለዚህ ከኋላ የሚመጣው ነገር ደግሞ እናንተ በውይይት መፍታት ትችላላችሁ ማለት ነው። ይሄ ነገር ዝም የሚባል ነገር አይደለም። በነገራችን ላይ ጓደኞች አሉ፣ እነ ብሩኬ አሉ፣ እነ ኤፍሬም አሉና እነሱ ቢያስተካክሉት በቃ ከነሱ በላይ ያው እኛ ያው በሚዲያ ነው የምናውቀው፣ ከጎናችሁ ያሉት ደግሞ እነሱ ስለሆኑ ችግራችሁ ምን እንደሆነ ከነሱ ጋር ተነጋግራችሁ ችግሩን ብትቀርፉ አሪፍ ይመስለኛል። በተለይ እነ ኤፍሬም እና እነ ብሩኬ፣ አብርሽም አለ እዛ አጠገባችሁ ማለት ነው። ይህንን ከእናንተ አንጠብቅም። ሀቂቃ ሀቂቃ ከእናንተ አንጠብቅም። መለያየት የለባችሁም። እናንተ በጣም ደስ የምትሉ ጥንዶች ናችሁ። በጣም ሀቂቃ እኔ በጣም ነው የምወዳቸው። ወላሂ በቃ ረጋ ያሉ ልጆች ናቸው ማለት ነው። ስርዓት ያላቸው የተረጋጉ እና ልጆች ናቸው። በጣም ደስ የሚሉ ናቸው እና አትለያዩም ኢንሻላ። ሁላችሁንም ዱዓ አድርጉላቸው፣ በየእምነታችሁ ጸሎት አድርጉላቸው ማለት ነው። በጭራሽ ሄሉና ማርክ መለያየት የሌለባቸው ሰዎች ናቸው ማለት ነው። እና ብዙ ሰው ነው የተጨናነቀ። በነገራችን ላይ ብዙ ሰው ብዙ ተመልካቾች ተጨናንቀዋል። እና ብዙ የገቡበት ቤት ሁሉ እነ ማርክ ምን ሆኖ ነው ምናምን ምናምን ነው እና ህዝቡ በጣም ነው የተጨናነቀ በእናንተ መጥፋት። አሁን ደግሞ ጭራሽ ተለያየን ብላችሁ ስትመጡ ደግሞ አሰባችሁት እንዴት ልብ እንደሚሰብር ማለት ነው። እና እኔ ራሱ በነገራችን ላይ ትናንትና ሰምቻለሁ እንደዚህ ተለያዩ ምናምን፣ እንደውም መጥቼ ቪዲዮ ሰርቻለሁኝ እንደዚህ እየተባለ ነው፣ እውነት ይሁን ውሸት ግን እኔ ማውቀው ነገር የለም ብያችኋለሁኝ። ምክንያቱም እኔ ከራሳችሁ አንደበት መስማት ስለምፈልግ ነው እንጂ እኔ የተለያዩ የሚባል ነገር ሰምቼ ነበረ ትላንትና፣ ቪዲዮም ሰርቼላችኋለሁኝ። በዛን ቅርም ያላችሁ አንዳንዶች አላችሁ ማለት ነው። ግን ያው ከራሳቸው አንደበት ብንሰማ ብዬ ነው በእኔ እርግጠኛ ሆኜ ያናገርኳችሁ ማለት ነው። አሁን እንግዲህ ያው በራሳቸው አንደበት።
ነው መጥተው በቃ ተለያይተናል ብለው ያሉ ማለት ነው። ግን አይለያዩም እና ይፈታል። ማይፈታ ነገር የለም። ብዙ ችግሮች መፍታት ትችላላችሁ እናንተ እንጂ ባጭሩ በትንሽ ጊዜ እንደዚህ ተለያየን ብሎ እንዴ ትላንት አይተናችሁ ዛሬ እንደዚህ ብላችሁ ስትመጡ ትንሽ አይከብድም እንዴ? አሁን የአመት ባሉ ቀን በጣም ነበር ደስ የሚሉት ማለት ነው። እነ ሄሉ ቤተሰብ ጋር ነበሩ እና እዛ ነው ያከበሩ አመት በዓልም ማለት ነው። እና በጣም ደስ ይሉ ነበረ። ሀቂቃ በጣም ነው ብዙ ሰው ነው የቀናው በእነሱ ማለት ነው። እና ዛሬ ትላንትና እንደዛ ሆናችሁ አክብራችሁ እንደዚህ ተደስታችሁ ዛሬ ደግሞ ተለያየን ብላችሁ ስትመጡ ማለት ነው እንደው ለተመልካች እንደው ትንሽ እንትን የለም እንዴ? ሀቂቃ ይደብራል። እና ይሄ ስርዓት ያለው ነገር አይደለም። ችግራችሁን ፍቱ፣ ወደ ነበራችሁበት ደግሞ ተመለሱ ማለት ነው። ሀቂቃ እናንተ በቃ ስትስቁ ስትጫወቱ በቃ ደስ ይልባችኋል ማለት ነው። ምንም ውሸት የሌለበት እና ትክክለኛ ፍቅር ነው እናንተ ጋር ያለው ማለት ነው። በጣም ደስ የሚል ብዙ ሰው የሚቀናበት የኔም ትዳር የኔም ፍቅር ያኔ እንደዚህ እንደነሱ ቢሆን ብሎ ሰው የሚቀናባችሁ ሰዎች ናችሁና መመለስ አለባችሁ። ወደ ነበራችሁበትን ተመለሱልን please ማለት ነው። እና ሀቂቃ ከፋኝ ማለት ነው። በቃ ሲያለቅሱ እኔ አልቻልኩም። እና ያው ትላንትናም ዊናም እንግዲህ ያው እያለቀሰ ነበረ። በጣም ከፍቶታል ዊና ራሱ ወንድሟ ማለት ነው። በጣም ነው የከፋው። እና ያው መለያየት በጣም ከባድ ነው ማለት ነው። እንደዚህ ተዋዳችሁ እንደዚህ እየሰራችሁ እና በአንድ ጊዜ መለያየት ምን የሚሉት ነው? እና መሆን የሌለበት ነገር ነው። በቃ ተመለሱ ወደ ነበራችሁበት። በጣም እንወዳችኋለን። በጣም ነው የምናከብራችሁ። ምርጥ ጥንዶች ናችሁ እና የብዙ ሰዎች ተምሳሌት ናችሁ። ሀቂቃ ነው የምላችሁ እና ተመለሱልን ነው የምለው። ብዙዎቻችሁ ያው ተጨናንቃችኋል። ዱአ አድርጉላቸው ማለት እንዲመለሱ ዱአ አድርጉላቸው እና እዛ ያሉ ደግሞ ዩቱበሮች አሉ እነ ማርክዞ እነ ብሩኬ ምናምን ነገር እነሱንም ስልካችሁ ያላችሁ ሰዎች በቃ እንዲ ያኔ በቃ ያለውን ነገር ያለውን ችግር እንዲፈቱ ማድረግ አለባችሁ ማለት ነው። በተለይ እነ አብርሽ እና እነ ብሩኬና ኤፍሬም አላችሁ እና ይስተካከል ይሄ ነገር ማለት ነው እና ወደ ነበሩበት ይመለሱልን ነው ምለው። እኔ ራሴ የተሰማኝን ነው። በጣም ስለተናደድኩ ነው፣ አዝኛለሁ ከውስጤ ማለት ነው። ምክንያቱም በቃ እኔ በጣም ደስ የሚሉኝ ቤታችሁ ስገባ ሀቂቃ እኔ ሌላ famous YouTuber ቤት አልሄድም። ግን እነሱ በቃ ቪዲዮ ሲለቁ በቃ ሰፍ ብዬ ነው የምሄደው ማለት ነው። ምክንያቱም በጣም ደስ ስለሚሉኝ ማለት ነው። በጣም ደስ ይሉኝ በቃ ንግግራቸውን ሁሉን ነገራቸው ረጋ ያለ የተረጋጉ ሰዎች ስለሆነ ማለት ነው እና በጣም ደስ ይሉኛል። ስለዚህ በጣም ከፍቶኛል ሀቂቃ ነው የምላችሁ። ዱዋ አድርጉላቸው ማለት ነው እንዲመለሱ ወደ ነበሩበት። እኛ እንወዳችኋለን፣ እናከብራችኋለን። እውነት እናንተን የሚጠላ እንኳን የለም ማለት ነው። እናንተን በክፉ የሚያይ ያለ አይመስለኝም። እኔም comment እስካሁን ድረስ እናንተን የሚጠላ፣ እናንተን የሚያቋሽ፣ እናንተን የሚሰድብ comment እንኳን አይቼ አላቅም ማለት ነው። ምክንያቱም ይሄ ለምንድን ነው? እናንተ ራሳችሁ ስርዓት ያላችሁ ሰዎች ስለሆናችሁ ማለት ነው። በጣም ስርዓት ያላችሁ ሰዎችን ስለሆናችሁ ጭምር ነው። ስለዚህ ለተመልካቾች ራሱ በቃ ዛሬ ተመልካቹ እንግዲህ አይዞሃችሁ፣ ያው በጣም ቅስማችሁ ይሰበራል ሀቂቃ። እኔ ራሱ በጣም ነው የተናደድኩ ማለት ነው። በቃ እኔ ትላንትና የሰማሁት ወሬ ውሸት የሆነ እንዴ ምናምን ነገር እያልኩ ነበረ። ያው እንግዲህ ያው ወሬ እንዳልሆነ ነው። ያው በራሳቸው አንደበት ነው እየተናገሩት። እኔ የተናገርኩትን ውሸት የመሰላችሁ ሰዎች አላችሁ፣ በዛ ልክ የሰደባችሁኝም አላችሁ ማለት ነው። እኔ ግን የሰማሁትን ነው። ግን ሙሉ በሙሉ አዎ ተለያዩ አላልኩም። እኔ እንደዚህ እየተባለ ነው ብዬ የተናገርኩት ነገርኳችሁ አይደለ? ስለዚህ አሁንም ሰላሙን ያመጣል። ዱአ አድርጉላቸው። የዛሬ ቪዲዮ ይሄንን ይመስላል። ነገ በደስ በሚል ቪዲዮ በደስታ እነሱም ተመልሰው ማለት ነው እንደ በፊታቸውን መጥተው ምንደሰት ያድርገን። ሁላችሁንም ወዳችኋለሁ። እነሱ አድናቂ የሆናችሁ በሙሉ ያዘናችሁ አይዞዋችሁ፣ እኔ ይመለሳሉ ብዬ ተስፋ አደርጋለሁ ማለት ነው። ሰላም በሰላም ይመለሱልን። የማይፈታ ችግር የለም፣ ሁሉንም ይፈታል። አብሽሩላችኋለሁ። ሰላማችሁን ብዝት ይበልልኝ። ሰላም ለሀገራችን ለኢትዮጵያ ይሆን። እናንተም በያላችሁበት ሰላማችሁን ብዝት ይበል። የዛሬ ቪዲዮ ይሄንን ይመስላል። ቀጣይ በደስታ እንመለስ። ቻው ቻው። ወዳችኋለሁኝ።